አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው፣ ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት።
እናመሰግናለን ዲኤምሲዎችን አብረውን ስለሚሰሩ። ውድ የመሀል ሚዲያ ተከታታዮች፣ ትንሽ ስላረፈድኩ በጣም ይቅርታ ጠይቃለሁ። ወደ ሰዓቱ አጫጭር መረጃዎች በፍጥነት ልሻገርና ላቃብላችሁ። እናንተ እንደተለመደው በተለያዩ መንገዶች ይህን ፕሮግራም share፣ like በማድረግ፣ subscribe በማድረግ እንዲሁም መሀልን በምታዩት አማራጮች ሁሉ መደገፍ አለኝታነታችሁ እንድትገልጹ በትልቅ አክብሮት እጠይቃለሁ። ወደ ዋና የዕለቱ አጀንዳ እንግዲህ አይኖች ሁሉ ወደ ትግራይ ወደ መቀሌ ዞረዋል። መቀሌ አካባቢ የሚደረገው ነገር በጣም አስደንጋጭም በጣም ተስፋ ሰጭም እየሆነ እየመጣ ያለው ምን ምን ተከናወነ የሚለውን በዝርዝር እናያለን። ወደዛ ከመግባቴ በፊት የተለያዩ ሌሎች አጫጭር መረጃዎችን ለማጋራት እወዳለሁ። ዛሬ የኢትዮጵያ መከላከያ ሰራዊት እንደገና ሌላ አስመርቋል። እሱ ላይ በምርቃቱ ላይ የጦር ኃይሎች ዋና አዛዥም ተገኝተዋል። በኮማንዶና አየር ወለድ እዝ ስር የሚገኝ የልዩ ኃይልና የጸረ ሽብር ኃይል ነው ዛሬ የተመረቀው። የማሰልጠኛ ትምህርት ቤቱ ያሰለጠናቸውን የልዩ ኃይልና የጸረ ሽብር ኃይሎችን ዛሬ አስመርቋል። በምረቃው ላይ የፊልድ ማርሻል ብርሃኑ ጁላ ተገኝተዋል። እኔ ለሀገሬ ምን ሰራው? ውትድርና መልካም ዲስፕሊን የሚጠይቅ የተከበረ ሙያ ነው። በየትኛውም አካባቢ ከማንኛውም ማህበረሰብ ጋር ሊያግባባ የሚችል የሚያስችል ግብረገብነትን ያጎናጽፋል። ሰውን በሰውነቱ ያለ ልዩነት መቀበልን፣ ማክበርን እንዲሁም ፍቅር መስጠትን ጭምር ያስተምራል። ለዚህም ሰራዊታችን ከሀገር ውጭም በሰላም ማስከበር ተልዕኮ ተሰማርቶ ሆነ በሀገር ውስጥ በአራቱም አቅጣጫ ተንቀሳቅሶ ግዳጁን ሲፈጽም አንቱታን ያተረፈበት መልካም ስራ እናገኛለን በሚል ዘለግ ያለ ጽሁፍ ዘጋቢ ማሙሸት አዳነው ጽፏል። በፎቶግራፍ አስደግፎ እሱን ጽሁፍ ሙሉ እንድታነቡ ላበረታታ እወዳለሁ። እንግዲህ በምርቃቱ ላይም መልእክት አስተላልፏል። ክቡር ፊልድ ማርሻሉ የኢፌዴሪ መከላከያ ሰራዊት ዋና አዛዥ በኮማንዶና አየር ወለድ እዝ ስር የሚገኘው የልዩ ኃይልና የጸረ ሽብር ማሰልጠኛ ትምህርት ቤት ያሰለጠናቸውን የልዩ ኃይልና የጸረ ሽብር ኃይሎችን ባስመረቀበት ወቅት ነው። በምረቃው ስነስርዓት ላይ በክብር እንግዳ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መልእክት ያስተላለፉት። ኢትዮጵያን የምታህል ሰፊና ታላቅ ሀገር የሚመጥን የልዩ ኃይል በሰውና በትጥቅ የማደራጀት ተግባር ተጠናክሮ ይቀጥላልም ብለዋል። ሰራዊቱ በሀገሩና በሉዓላዊነቱን ጥቅም ከውጭና ከውስጥ ጠላቶች ከመከላከል ውጪ ምንም ዓላማ እንደሌለው የገለጹት ጠቅላይ ኤታማዦር ሹሙ ከጠላት የውሸት አሉባልታ በመጠበቅ ሀገራቸውን ለመጪው ትውልድ ለማስተላለፍ የበኩላቸውን እንዲወጡም ጠይቀዋል። ልዩ ኃይልን እንደ ስሙ ልዩ መሆን ይገባዋል ያሉት ፊልድ ማርሻሉ ሙያዊ አቅማቸውን ለማሳደግ ያልተቋረጠ ጥረት ማድረግ እንደሚኖርባቸውም አሳስበዋል። ውትድርና በፍቅር የሚሰራ ሙያ መሆኑን በዕለቱ በክብር የተሰናበቱ አንጋፋ የሰራዊቱ አባላት ምሳሌ በመሆናቸው መከላከያ ተገቢውን እውቅና እንደሚሰጥ ተናግረው ተመራቂዎቹ የተሰጣቸውን የተጣለባቸውን ሀገራዊ ኃላፊነት መወጣት እንደሚኖርባቸውም ገልጸዋል። በዝግጅቱ ላይ ከፍተኛ የሰራዊት አመራሮችን ጨምሮ የኮማንዶና አየር ወለድ እዝ አመራር አባላትም ተገኝተዋል። እንግዲህ ፊልድ ማርሻል ብርሃኑ ጁላም እንኳን ደስ ያላችሁና የስራ መመሪያም ሰጥተዋል ማለት ነው። እንግዲህ በዋናነት መከላከያ አካባቢ ያለው መረጃ በዚህ ላጠናቅና ከህወሓት ጉዳይ ጋር በተያያዘ ህወሓት ሲጠበቅ የነበረውን ስብሰባ ትላንትና በጠዋት ማድረግ ነበር ያሰበው። ባልታወቀ ምክንያት ተሳታፊዎቹ ወደ ሰማዕታት መታሰቢያ አዳራሽ ግቢ ከገቡ በኋላ ወደ ከሰዓት እንዲመለሱ አድርጓቸው ዛሬ ትላንትና ከሰዓት ተደርጓል። ጉባኤውን በሚመለከት ትንሽዬ የተንቀሳቃሽ ምስል ላሳይና ምን እየተደረገ ነው፣ ማን ምን እያለ ነው ወደሚለው እንመለሳለን። እንግዲህ እንደምታዩት በምስሉ ላይ እንደምታዩት ቀይ በቀይ ሆነዋል። ፊት ተርታ ላይ ሙሉ እንግዲህ ማዕከላዊ ኮሚቴ አባላት ሊገኙ የሚገቡ አልተገኙም። ቁጥሩ ቀላል የማይባል ማዕከላዊ ኮሚቴ አባላት አልተገኙም። ትልልቅ ሰዎችና ሴቶች ናቸው የበዙት። ጉባኤውን ያልተሳተፉ ማዕከላዊ ኮሚቴ አባላት ብቻ አይደሉም። ያልተሳተፉ ዞኖች፣ ወረዳዎች፣ የከተማ አስተዳደሮች እና ቀበሌዎች በብዛት ቀበሌ የተመረጠ የለም። በበቂ ሎጂስቲክም ስላልተመራ ሙሉውን ትግራይ አላዳረሰም የሚል መረጃ ነው ከአካባቢ እየወጣ ያለው። ያልተወከሉ ብዙ ቀበሌዎች አሉ። እምቢ ያሉ ወረዳዎች እና ዞኖች አሉ። መቀሌ ውስጥም ሆኖ ክፍለ ከተሞች ያልተሳተፉ አሉ። ከሁሉ በላይ ማዕከላዊ ኮሚቴ አባላት በዚህ ጉባኤ አልተሳተፉም። ማዕከላዊ ኮሚቴ አባላት የተወሰኑቱ በዚህ ኮሚቴ አልተሳተፉም። የምናውቃቸው 14 ነው፣ ግን ስማቸውን ሳይጽፉ የቀሩም አሉ። ገብተው ተቃውሞ ሊወጡ የገቡም አሉ ይባላል። በታሪኩ ለመጀመሪያ ጊዜ እንደዚህ ግሬስ የሌለው በእልህ የተደረገ ነው። ይሄን በሚመለከት ብዙ መግለጫዎች እየወጡ ነው ያሉት። የመጀመሪያ ማድረጋቸውን ያልተቀበለው ራሱ የጌታቸው መንግስት ነው። የጌታቸው ረዳ ጊዜያዊ አስተዳደር ይህንኑ አልተቀበለም። በድርጅቱ ህገ ደንብ መሰረት የድርጅቱ ፍርድ ቤት ማለት ነው እንግዲህ ቁጥጥር ኮሚሽኑ ውድቅ አድርጎታል። ጌታቸው ረዳ ዛሬ አዲስ ነገር አስታውቀዋል። ጌታቸው ረዳ ባወጣው መግለጫ በክልሉ ቴሌቪዥን እንደተላለፈው ከሆነ ህወሓት ይሄኛው ህወሓት ሳይሆን በነጌታቸው የሚመራ ህወሓት ትክክለኛ ፈቃድ ለማግኘት ድርድር እንደሚጀምር፣ ትግል እንደሚጀምር ገልጸዋል። ስለዚህ በህወሓት ስምና አርማ ላይ ከዚህ በኋላ ሁለቱም ይከራከራሉ ማለት ነው። ምርጫ ቦርድ ለየትኛው ይፈርዳል የሚለው አይታወቅም። ምርጫ ቦርድ እንግዲህ ትላንትና ነበር መግለጫ ያወጣው። እንደ ምርጫ ቦርድ መግለጫ ከሆነ ይሄ ጉባኤ ዝም ብሎ ተሰብስቦ የሚጨፍሩበት እንጂ null and void ነው። አንደኛ 21 ቀን አድርጎ ነው መቀበል የሚችለው። ህጉ የሚፈቅደው እሱ ነው። ያ ህግ የሚፈቅደው ነገር አላደረገም። በህጉ መሰረት ከ21 ቀን ቀድሞ በማሳወቅ የምርጫ ቦርድ ተወካዮችም ተገኝተው ሂደቱን እንዲታዘቡ ያስገድዳል የምርጫ ህግ። እንግዲህ የምርጫ ህግ ከተጣሰ፣ ምርጫ ፈቃድ ካልሰጠ ይሄ ዝም ብሎ ተራ ስብስብ ነው ማለት ነው። ተራ ድግስ ነው ማለት ነው። ዝም ብሎ ድግስ ሊሆን ይችላል። ድግስ ምንም እንትን የሚያደርግ ነገር የለም። ልዩነቱ ይሄ ከዚህ ምርጫ በኋላ፣ ከዚህ ጉባኤ በኋላ ወዴት ይሄዳሉ የሚለው ነው የሚወስነው። አንዳንዶች በጣም ብዙ ስጋት ስትገቡ አያለው። መንግስትም አስጠንቅቋል። እኔ ወዲያው ስጋት ውስጥ የሚያስገባ ነገር አላይም። በዚህ ስብሰባ ምክንያት ጦርነት ይካሄዳል ብዬ አላምንም።
እንዲካሄድም አልፈልግም። ከዚህ ስብሰባ የሚወጣው ውጤት ነው ወደ ጦርነት ይኬዳል አይኬድም የሚለውን የሚወስነው። ከዚህ ስብሰባ ወጥተው የክልሉ መንግስት የሚያፈርሱ ከሆነ here we go፣ አሁን ወደ ጦርነት ሊያስኬድ የሚችልበት መንገድ ይጀምራል። ከዚህ ስብሰባ ወጥተው የፌዴራል ተቋማትን discredit ማድረጋቸውን ቀጥለው እንቅስቃሴ የሚያደርጉ ከሆነ ሳይወድ በግድ መንግስት እርምጃ ለመውሰድ ይገደዳል ማለት ነው። ይሄን ስብሰባ ይዘው በህጋዊ መንገድ ለመንቀሳቀስ የሚሞክሩ ከሆነ ይሄ ስብሰባ ሙትቻ ስብሰባ ነው። ይሄ ስብሰባ ህገወጥ ስብሰባ ነው። ይሄ ስብሰባ የእድር እንኳን ዋጋ የለውም። የእድሩ አባላት ካልተስማሙ የእድር ስብሰባም ስለማይሰራ። ይሄ ስብሰባ ለምሳሌ ለመጥቀስ ያክል እንግዲህ ፈቃድ ሳታገኝ ባንክ ለመክፈት መንቀሳቀስ እንደማለት ነው። የኢትዮጵያ ንግድ ባንክ፣ የኢትዮጵያ ንግድ ድርጅቶች ፈቃድ የሚሰጥ አካል ለአንተ አልሰጥም ብሎ ግን አንተ ሰብስበህ እንደመጨፈር ማለት ነው። At the end of the day ከዚህ ስብሰባ የሚወጣ አንድም መስመር ሰነድ ዋጋ የሌለው ነው። ታዲያ ዋጋ ከሌለው ለምን እያደረጉት ነው? ይሄን የምልህ even የመከላከያ የምርጫ ቦርድን ህጋዊ አቅም እንተወውና በድርጅቱ መሰረት የድርጅቱን አባላት የማዕከላዊ ኮሚቴን ሹምሽር ማድረግ አይችሉም። የቀሩት አባላት ቁጥሩ በጣም ብዙ ስለሆነ በዛ ቁጥር የነሱ ራሳቸው ህገ ደንብ እንደማይፈቅድ መረጃዎች ነው እየወጡ ያሉት። ስለዚህ እነ ጌታቸው ረዳን ከማዕከላዊ ኮሚቴ መሰረዝ አይችሉም። በህጉ መሰረትም ብዙ ሊሰሩ አይችሉም። በራሱ በ TPLF ህገ ደንብ መሰረት ብዙ ሊያሰራ የሚችል ነገር በሌለበት ሁኔታ ነው የተደረገ ያለው። ያን ጥሰው እንኳን ቢያደርጉ በሀገር ደረጃ የተቋቋመው ምርጫ ቦርድ ቀድሞውኑ ውድቅ አድርጎታል። እነ ጌታቸው ደግሞ ይህን ስም ይዘው በበቂ ሁኔታ ሰው ስላላቸው ይሄን ስም ይዘው እነዛ ህገወጥ ናቸው፣ ከመንግስት ጋር ይጋጫሉ፣ ከብሔራዊ ምርጫ ቦርድ እውቅና ውጭ ነው የሆነው። ስለዚህ እነ ጌታቸው ረዳ ደግሞ ትክክለኛ እኛ ነን ብለው እንቅስቃሴ ይጀምራሉ። ወደ ድርድር ይኬዳል፣ ወደ ፍርድ ቤት ሊኬድ ይችላል። ለአንዱ መወሰኑ ስለማይቀር ልክ ኦነግ ላይ የሆነው የስም ክርክር በነጌታቸውና በነደብረ ጽዮን መካከል እንደሚደረግ ያ ያስታውቃል። ስለዚህ የህወሓት የውስጥ ሽኩቻ በስብሰባ የሚጠናቀቅ ሳይሆን በፍርድ ቤት የሚጠናቀቅ ይሆናል። ወደዛ መስመር ከተኬደ እኔ ብዙ የሚያሳስብ አይመስለኝም። የሚያሳስብ ሊሆን የሚችለው ይሄንን የጨረባ ጉባኤ ትክክለኛ ጉባኤ አድርገው አስበው የነጌታቸውን ካቢኔ አባረው የመንግስትን ስልጣን ለመቆጣጠር እንቅስቃሴ ሲያደርጉ then መንግስት የመጀመሪያው move ይጀምራል። ህግ ማስከበር የኃይል እርምጃ መውሰድ ይጀምራል። የኃይል እርምጃው ከህዝብ ጋር ይሆናል ብዬ አላስብም። Full fledged ጦርነት ይመጣል ብዬ አላስብም። ነገር ግን በዚህ ውስጥ የሚሳተፉ ህገወጦችን የማሰር እርምጃ ለመውሰድ ይሞክራል። ያኔ ያደራጇቸው ኃይሎች ካሉ የመተኳኮስ ነገር ሊኖር ይችላል። በህዝቡ በኩል ይህንን የሚደግፍ ኃይል አሁን ላይ ያለ አይመስልም። አሁን ላይ የተወሰኑ አንጃዎች አሏቸው። ከዛ ያለፈ ያለ ግን አይመስለኝም። ለማንኛውም ማን ምን አለ የሚለውን ትንሽ ላንብብ። ኢዜማ መግለጫ አውጥቷል። በኢዜማ በተቃዋሚ ልጀምር። ኢዜማ የኢትዮጵያ ህዝቦች ዴሞክራሲያዊ ማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያላቸውን ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መደቀናቸውን ዛሬ አስታውቋል። ፓርቲው ዛሬ ባወጣው መግለጫ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር የዜጎችን ሰላም እና ደህንነት ከምንም በጉዳይ በፊት ትኩረት እንዲሰጠው አሳስቧል። ኢዜማ በዚሁ መግለጫ በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ ነገር ግን እብሪተኛ ስል በሚነቅፈው ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክንያት በትግራይ ክልል እና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለው አደጋ ቀላል አለመሆኑን ገልጿል። አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገ ነው ባለው ሂደት ሳቢያ እንዲሁም የፓርቲው አመራሮች የእርስ በርስ ሽኩቻ በህወሓትና ጊዜያዊ አስተዳደሩ መካከል አሉ ባላቸው ቁርሾዎች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ሲል ነው ኢዜማ መግለጫውን ያተተው። የፕሪቶሪያው ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋለው ስር የሰደደ ስጋት፣ ዘላቂ ሰላምና መረጋጋት መጥፋት ዋነኛው መንስኤ መሆኑን ሊዘነጋ አይገባም ያለው ኢዜማ የፕሪቶሪያው ስምምነት በተያዘው ዝርዝር እቅድ መሰረት አለመፈጸሙን ተከትሎ ከፍተኛ የሆነ መሳሪያና የመሳሪያ አይነትና ቁጥር በፖለቲካ ኃይሎች እጅ ባለበት ሁኔታ የሀሳብ ልዩነትን ሰላማዊ በሆነ መንገድ በውይይት መፍታት በማይታወቅበት ብሎም መንግስትና ፓርቲ የመለየት ምንም የረባ ልምድ በሌለው ፖለቲካችን ውስጥ ህዝብ የሚያስተዳድር ፓርቲ በውስጡ ያሉ መካረሮች ዳፋው ለሰፊው ህዝብ እንደሚተርፍ ትናንትናችንን ዞር ብሎ ማየት በቂ ነው ብሏል። ኢዜማ የትኛውንም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጭ ያለ አማራጭ ሁሉ ውጤቱ የዜሮ ድምር መሆኑን በመጠቆም አሁንም ቢሆን በጥይትና ጠመንጃ ማሰብ ጊዜው ያለፈበት ያረጀ ያፈጀ መሆኑን አውስቷል። እንዲሁም እኔ ያልኩት ብቻ ካልሆነ የሚል ግትር መንገድን መከተል ጦረኝነት፣ በሰከነ መንገድ ማሰቡ ይሻላል። ጦረኝነት ግጭት መጥመቅ እና እልቂት መጋበዝ መሆኑን በመረዳት በሰከነ መንገድ ማሰቡ ይሻላል እንላለን በማለት ጥሪውን አቅርቧል። አለ ያለውንም ችግር የክልሉ ጊዜያዊ አስተዳደርም ሆነ የፌዴራል መንግስት ትኩረት ሰጥተው በመመልከት የዜጎችን ሰላምና ደህንነት ከምንም ጉዳይ በፊት ቅድሚያ እንዲሰጡ በአንክሮ አሳስበዋል። በመግለጫው እንግዲህ የመንግስትንም በተወሰነ መልኩ የወቀሰበት ነው። ኢዜማ በተለይ የፕሪቶሪያ ስምምነት አንዱ አካል የሆነው ትልቁ ቀድሞ ሊፈታ የሚገባው የመሳሪያ መፍታት ጉዳይ ለሁላችንም ግልጽ ባልሆነ ምክንያት እስካሁን አልተከናወነም። ከዛ ውጪ መንግስት በበኩሉ ሊያደርግ የሚችለው ሁሉ አድርጓል። TPLF ግን ሊያደርግ የሚችለውን የሚገባውን አንደኛውን ዋነኛውን ነገር አላደረገም። ያ መሳሪያ አሁንም በእጁ አለ። በዛ ምክንያት የተፈጠረ ስጋት ነው። ይህ ስጋት የኢዜማ ስጋት እኛም የምንጋራው ነው የሚሆነው። ሌላኛው አሁን አሁን እየወጣ ያለው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባደረጉት የመክፈቻ ንግግር ህወሓት ፈረሰ ማለት የፕሪቶሪያ ውል ፈረሰ ማለት ነው። ድርጅቱ ህጋዊ እውቅና እንዲያገኝና ጉባኤ እንዳያካሄድ የሚያደናቅፍ ከፍተኛ አመራር በድርጅቱ ውስጥ ተፈጥሯል ብለዋል። የዚህ ጉባኤ ዋና ዓላማ ድርጅቱን አድኖ ህዝቡን ከጥፋት ማዳን ነው። ድርጅታችንና ህዝባችን የሚድኑት በዚህ ጉባኤ ነው። ሙሉ በሙሉ እንድንድን በዲሞክራሲያዊ መንገድ ክርክርና ውይይት ሙሉ ብቃት ያላቸው አመራር ሊመረጡ ይገባል። ይህ ጉባኤ የድርጅቱንም የህዝቡንም የሞት ሽረት ጉዳይ ነው ብለዋል። እንግዲህ ይሄ እጅግ እጅግ የተጋነነ ምንም አይነት መሰረት የሌለው ነው። ድርጅቱን ያዳነው ህዝቡ እንጂ ድርጅቱ ህዝቡን አድኖ አያውቅም። ድርጅቱ ነው ህዝቡ ውስጥ ተሸሽጎ በህዝብ አጽምና ደም የዳነው። ከዛ ውጪ ድርጅቱ በህዝብ ውስጥ መደበቅ የተለመደ ተግባር ነው። ደብረጽዮንና ጥቂት ቡድኖች በሚያካሄዱት አካሄድ ከፍተኛ ተቃውሞ እየገጠመ ቢሆንም ለግል ስልጣን ጥማት ሲሉ የትግራይን ህዝብ ዳግም ወደ አላስፈላጊ መንገድ እየወሰዱት ነው እየተባለ ነው ያለው። የዛሬው ስብሰባቸው መንግስትን እየተፈታተኑት ይገኛሉ፣ ይዋጣልንም እያሉ ነው። ይህ የአጥፊ ቡድን አካሄድ እየተረዱ አካላት አቋማቸውን ዛሬ ማንጸባረቅ ጀምረዋል። በርካታ የማዕከላዊ አባላት በግልጽ ጉባኤው መካሄድ እንዳለባቸው ዛሬ አቋማቸውን ገልጸዋል። የድርጅቱ ማዕከላዊ ቁጥጥር ኮሚሽን በይፋ ከሂደቱ ራሱን አግልለዋል። በርካታ ከፍተኛ፣ መካከለኛና ዝቅተኛ አመራሮች ራሳቸውን ከጉባኤ አግልለዋል። ነባርና ተተኪ የማዕከላዊ ኮሚቴ ካውንስል በግልጽ ተቃውመውታል። ደቡባዊ ዞን ሙሉ በሙሉ ተቃውመውታል። ደቡብ ምስራቅ 12 ወረዳዎች ተቃውመውታል። መቀሌ ከተማ አስተዳደር አምስት ክፍለ ከተሞች ተቃውመውታል። ዞኖች የሚገኙ አንዳንድ ወረዳዎችና ቀበሌዎችም አልተወከሉም። በጉባኤ ለመሳተፍ የተመረጡ የተለያዩ ከተሞችና ወረዳዎች ተወካዮቻቸውን አንልክም በማለት ቀርተዋል። ብሔራዊ ምርጫ ቦርድ ያልተገኘበትና እውቅናም የሌለው እንደሆነ መግለጫ አውጥተዋል። ህወሓት ህገ መንግስቱና ህገ መንግስታዊ ስርዓቱን፣ የፌዴራል ተቋማትን እንዲሁም የፕሪቶሪያ ስምምነትን እንዲያከብር በፌዴራል መንግስት ጥሪ ተላልፈዋል። ይህ የማይሆን ከሆነ ተገዶ ወደማይፈለግ ህግ ማስከበር ስራ እንደሚገባ ማስጠንቀቂያ ሰጥቷል። በክልሉ የሚንቀሳቀሱ የተለያዩ የሲቪክ፣ የሃይማኖትና የቢዝነስ ተቋማት ያላቸውን ተቃውሞ ገልጸዋል። በሀገር ውስጥ የሚንቀሳቀሱ የትግራይ ፖለቲካ ፓርቲዎች ትክክል አለመሆናቸውን ገልጸዋል። በውጭ ሀገራት የሚንቀሳቀሱም ሲቪክ ማህበራት ማሳሰቢያ ሰጥተዋል። እንግዲህ በአጠቃላይ ህወሓት እነዚህን ሁሉ አልሰማም በማለት ነው ወደ አወዛጋቢው ጉባኤ የገባው። ይሄን ከገባ በኋላ ከመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ የሚከተለው መግለጫ ወጥቷል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር የፕሪቶሪያውን ስምምነት ደምስሶታል ብለዋል። ይህ ድርጊቱም የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ብለዋል። ጠንከራ ያለ መግለጫ ነው ያወጡት። እንግዲህ የእሳቸው ቃል የመንግስት ቃል ተደርጎ ነው የሚወሰደው፣ ምንም እንኳ በግል ፌስቡካቸው ቢገልጹም። በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጉባኤውን መጀመሩ ይፋ በተደረገበት በዚህ ሰዓት ላይ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አጭር ግን ጠንከር ያለ መልእክት ነው በማህበራዊ ትስስር ገጽ ያሰራጩት። በየትኛውም ዓለም የዓለም ጥግ ያለ አገር የሚመራ፣ ይቅርታ፣ በየትኛውም የዓለም ጥግ ያለ ሀገር የሚመራው በህግና በስርዓት ነው ብለዋል።
ህግና ስርዓት ከማንኛውም ሰው፣ ተቋም፣ የፖለቲካ እንቅስቃሴ፣ ቡድን፣ አስተሳሰብ በላይ ነው። ይህን ያሉት ዶክተር ለገሰ ቱሉ ናቸው። እነዚህ ሁሉ ከህግና ከስርዓት በታች ናቸው። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻው ግብ ጥፋት ነው። ዶክተር ለገሰ ቱሉ የህወሓት ያለፉት ዓመታት የግትርነት ባህሪም የዚሁ ምሳሌ ነው ያሉት ሲሆን፣ ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። የህወሓት አንዱ ግዴታ የገባው የፌዴራል መንግስትን እውቅና መስጠት፣ የፌዴራል ተቋማትን እውቅና መስጠትና መታዘዝ ማክበር ነው። ይህን ዛሬ በይፋ ጥሷል። ከፌዴራል ተቋማት አንዱ የፌዴራል መንግስት ነው። እሱን ኮሚኒኬሽን መግለጫ ወጥቶ አልተቀበለም። ከፌዴራል ተቋማት አንዱ ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ነው። ያን የምርጫ ቦርድንም ትዕዛዝ ውድቅ አድርጓል። ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል። ይሄ ጠንከር ያለ ማስጠንቀቂያ ነው። ትንሽ አስፈሪም ነው። አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው ሲሉ አስገንዝበዋል። ለዚህም ደግሞ ብቸኛው ተጠያቂ ራሱ ህወሓት ይሆናል በማለት ጠንካራ መልእክታቸውን አስተላልፈዋል። እንግዲህ ቅድም እንዳልኳችሁ ጌታቸው ረዳም ይህንኑ ተከትሎ የህወሓትን ትክክለኛ ለማግኘት ድርድር እንደሚጀምር ነው ያስታወቀው። እንዲህ ይላል፣ በትግርኛ የተጻፈ ነው። በአወዛጋቢ የተሞላ የህወሓት ድርጅታዊ ጉባኤ በመቀሌ መካሄድ ጀምሯል። በሊቀመንበሩም እንግዲህ የመክፈቻ የተደረገለት ጉባኤው የጉባኤው መሪ ቃል ብለው የመረጡት ጉባኤ ድህነት የማዳን ጉባኤ በሚል ቃል ነው መክፈቻው እየተካሄደ ያለው። እንግዲህ ጉባኤው ከነሐሴ 7 እስከ 12 2016 እንደሚቆይ ነው የተነገረው። የትግራይ ጊዜያዊ አስተዳደር ፕሬዝደንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎች በርካታ የማዕከላዊ ኮሚቴ አባላት በተለያዩ ምክንያቶች ከጉባኤው ራሳቸውን አግልለዋል። የጉባኤን መከናወን ሲያወግዙ የቆዩት ጌታቸው ረዳ ከደቂቃዎች በፊት ባወጡት መግለጫ ጉባኤው በችኮላ እና የጋራ መግባባት ሳይደረስበት በማደናገር እና በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ይቃወሙናል የሚሏቸውን የተወሰኑ አመራሮች ለማስወገድ በማለም የሚካሄድ ጉባኤ ነው ብለውታል። ስለዚህ በአቶ ጌታቸው መግለጫ መሰረት የዚህ ጉባኤ ውጤቱ የታወቀ ነው ማለት ነው እና ጌታቸውን ለማስወገድ የተደረገ ነው። ስለዚህ ጉባኤም አያስፈልግም ማለት ነው። መሳተፋቸውም አንዱ ትርጉም አልባ የሚሆነው ቢሳተፉም already ተወስኖ አልቆለት የቀረበ ነገር ላይ መሳተፉ ምንም ትርጉም የለም ማለት ነው። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት በጻፈው ደብዳቤ በፓርቲው መተግበር ካለባቸው ተግባራት መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀን በፊት ለቦርዱ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት በዋናነት የተገለጹ ግዴታዎችን አለማሟላታቸውን ተከትሎ ለጉባኤው እውቅና እንደማይሰጥ አስታውቋል። እንግዲህ ጠቅላይ ሚኒስትሩም ከጥቂት ሳምንታት በፊት ይህንኑ ተመሳሳይ ነገር ተናግረው ነበረ። እንግዲህ ያ ሊሳካ አልቻለም። ይህንኑ ሁሉ ትቶ ወደ ለመደው ግትረኝነት ተመልሷል ማለት ነው። እንግዲህ ብዙዎች እያነሱ ያሉት ከዚህ በኋላ ምን ይከሰታል ነው። ምናልባት በማታ በሚኖረን ውይይት በዚህና በሌሎች ነገሮች ላይ ሰፋ ያለ ጊዜ ሰጥተን የምንወያይ ይሆናል። እናንተ ሀሳባችሁን ምናልባት ሙሉ ቀንም internalize እያደረጋችሁ የምትውሉ ይሆናል። ይሄ ጉባኤ አንዳንዶቹ የሚጠብቁት ጉባኤውን መንግስት በኃይል ያስቆማል ወይ ነው። እኔ ጉባኤውን ፌዴራል መንግስት በኃይል ማስቆም የሚችልበት mandate የለውም። የክልሉ መንግስት እስካልጠየቀ ድረስ የክልሉ መንግስት ያን የማስቆም ፍላጎት ይኑር አይኑር አላቅም፣ ግን አቅም ያለው አልመሰለኝም። ጉባኤ እንዲካሄድ እንዳይካሄድ መከልከል አልቻለም። በጊዜያዊ አስተዳደር ውስጥ ያሉት በብዛት የዚህ ጉባኤ ተቃዋሚ ናቸው። የምር የተቃወሙ ነው፣ የፖለቲካ game የተጫወቱ ነው። እሱ ሌላ ጉዳይ ሆኖ ማለት ነው። ነገርየው ትንሽ ከፍ ያለ ስለመሰለኝ የምር ይመስለኛል። ነገር ግን በአቅም ደረጃ ውስንነት እንዳላቸው የጊዜያዊ አስተዳደሩ የጸጥታ ቢሮ ኃላፊ ጀነራል ወደ ወረደ ያስተላልፉትን መልእክት ከቁም የቆጠረ የለም። እያስጨፈረ ነው ያመጣው። ሰላማዊ ሰልፍ መስልም ነገርም በፈለጉት ቦታ አድርገዋል። በፈለጉት ልክ የህዝብ ድጋፍ ባይኖራቸው መሬት ላይ ከአካባቢው የሚደርሱ መረጃዎች እንደሚነግሩን ከሆነ ህዝቡ ለጌታቸው ረዳ አስተዳደር ነው ትንሽ ፍላጎት ያለው፣ ጦርነት የሚፈልግ አይደለም። Even TDF የሚሉት አካባቢም ተመሳሳይ ፍላጎት ነው ያላቸው። ነገር ግን የጌታቸው ረዳ አስተዳደር ተንጠልጥሎ ነው ያለው። መዋቅሩ የ TPLF በጣም ጠንካራ ነው። ያን መዋቅር ማንቀሳቀስ ችሏል። በተሟላ መልኩ ማንቀሳቀስ ባይችልም የነጌታቸውን አቅም በሚፈትን መልኩ ግን ማንቀሳቀስ ችሏል። ስለዚህ የፌዴራል መንግስት ምን ሊያደርግ ነው የሚችለው? ባሉበት ሄዶ አንዳንዶች ሲተነትኑ ሰምቻለሁ። ስብሰባውን መምታት አለበት የሚሉ አሉ። እንደዚህ አይነት ጅል መንግስት ያለን አይመስለኝም። ስብሰባ ዝም ብሎ አይመታም። ይህ መንግስት ዝም ብሎ አይመታም። እንኳን መሳሪያ ሳይዙ አዳራሽ ውስጥ ስለተሰበሰቡ ሊመታ፣ መሳሪያ ይዞ እኮ ተሰብስበው ያሉበትን ያውቃል። ግን በፕሪቶሪያ ስምምነት አልመታም። ፋኖ እኮ መሳሪያ ይዞ ተሰብስበው ያለበትን ያውቃል፣ አይመታም። ከመምታት የሚቀድም ሌላ መንገዶች መታየት አለባቸው። እኔ ይሄ የ TPLF ጠንክሮ ወጥቶ ወደ ጦርነት ይገባል የሚል እምነት የለኝም። ፍላጎት ይኖረዋል፣ ግን ድጋፍ ያገኛል የሚል እምነት የለኝም። ይሄ ስብሰባ የ ego ስብሰባ ነው። ይሄ ስብሰባ የ frustration ስብሰባ ነው። ይሄ ጉባኤ ዝም ብሎ የሽኩቻ ጉባኤ ነው። በራሳቸው እየፈራረሱ ነው ያሉት። መንግስት መግለጫ ማውጣቱ ጥንቃቄ እንዲደረግ ማሳሰቡ ተገቢ ነው። ለእኔ ትንሽ የሚያሳስበኝ የዚህ ጉዞ ውጤት፣ የዚህ ጉባኤ ውጤት ወረቀትና ዜና ይሄ face saving መሆኑ ቀርቶ፣ አለን ለማለት መሆኑ ቀርቶ፣ እውነት አምነው እነሱ ራሳቸው ይሄን አቅም አለን ብለው ከሄዱ ፕሪቶሪያን ስምምነት አፍርሰዋል። ህጋዊ እውቅና ለመንግስት አልሰጡም፣ ለመንግስት ተቋም አልሰጡም። ሰው ስምምነት በሌለበት ተኩስ አቁም አይሰራም ማለት። ስለዚህ መንግስት ሊተኩስ ይችላል፣ ምንም ጥያቄ የለውም። የክልሉን ስርዓት ለማስጠበቅ ህገወጥነትን እንትን ለማለት ሊተኩስ ይችላል። ያኔ እነሱን የሚደግፍ ኃይል ሊተኳኩስ ይችላል። የተወሰነ ጉዳትም እልቂትም መምጣቱ አይቀርም። ያ እንዳይሆን ግን ከፍተኛ ስራ መሰራት አለበት ብዬ አምናለሁ። ያ ማድረግ የሚችል ትልቁ አቅም ያለው ትግራይ ክልል ውስጥ ነው። የትግራይ ዲያስፖራ እንደ በፊቱ አለመሆኑ I'm glad። በጣም በጣም ሚዲያዎቻቸው እንደ በፊቱ አይደሉም። በስነ ስርዓት ትላንትና ከትላንት ወዲያም ዛሬም ለመከታተል ሞክሬያለሁ። ለሁለቱም side አልያዙም፣ ግን በስነ ስርዓት ጉባኤው መደረጉን የሚቀበል ሚዲያ ብዙ አላየው። የሚያወግዝ ነው። አንደኛ የታወቀ ነው፣ ጥቅም አልባ ነው። ምንም ለማይጠቅም ነገር ለምን ዋጋ ትከፍላለህ? ለምን ክሳራ በክሳራ ትሆናለህ? Politically morally ም ለምን corrupt ትሆናለህ? ለግል ስልጣን፣ ለዛውም ጌታቸው I mean ደብረ ጽዮንን ለመሾም። በእውነት ይሄ በጣም አንድ ጥሩ አገላለጽ አለ ስለ ደብረ ጽዮን፣ ወንድማችን ያው ማንወደው ስለ ደብረ ጽዮን ያለው አንድ፣ ስለ ጌታቸውና ስለ ደብረ ጽዮን አንድ አሉ። የደብረ ጽዮንን የሚፈልጉ አሉ፣ ጌታቸውን የሚፈልጉ አሉ። ግን ሁለቱንም ላሰማችሁ ነው። በአጋጣሚ ሁለቱንም ላሰማችሁና ልዩነቱን ታያላችሁ። መጀመሪያ ጌታቸውን የምትቃወም አለች። ሁለት ሚዲያ ነው በብዛት ጌታቸውን እየተቃወመ ያለው፣ ደብረ ጽዮንን እየደገፈ ያለው። እነሱን በሚመለከት ተወሰነ ላሳያችሁ እየተወሰነ። እችን እንያት እስቲ።
ጌታቸው fully TPLF ን ለማፍረስ እየሰራ ነው ያለው። ለምንድን ነው ጌታቸውን የተቀበሉት? ጌታቸው የተቀበሉት እነ ሽመልስ አብዲሳ ሻምፓኝ ከፍተዋል። ለምን? ጌታቸው ገራገር ነው። ጌታቸው hardcore TPLF አይደለም። ጌታቸው is fun loving። ጌታቸው is easy going። ጌታቸው you can manipulate him easily። እንደፈለክ ልትጫወትበት ትችላለህ። ጌታቸው ሞቅ ካረክለት፣ ሙዚቃ ካመጣ፣ የሚጠጣውን ካደረግ፣ ቸበርቻቻ ካደረግ no problem። ዓለም ሰላም ነው። የፈለግከውን ነገር ልታደርገው ትችላለህ። እነዛኞቹ ግን ፓርቲ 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 ሲሉ እንደፈለጉ ሊያሽከረክሯቸው አይችሉም። አብይ ምንድን ነው ያለው? አስፈጻሚ የስራ አስፈጻሚ ኮሚቴ ውስጥ ያሉትን ከነሱ አልፈልግም ነበር ያለው። ጌታቸው ግን ከስራ አስፈጻሚዎች ውስጥ አንዱ ነበረ። ደብረ ጽዮን ከስራ አስፈጻሚ ውስጥ ስለሆነ እምቢ ብሎት ጌታቸው ከስራ አስፈጻሚዎች ውስጥ አንዱ የሆነው ሲቀበል ጥያቄ ምልክት ይፈጥራል። ስለዚህ ጌታቸው ተመረጠ። ያንን የጌታቸውን በአብይ መቀበል of course እዛ ያሉት TPLF የሚባሉት መልካቸውን አይተናቸው የማናቃቸው they gave him hard time። ልክ ያ ሲሆን ምን ሆነ? ጌታቸው totally ፊታውን አዙሮ ከፓርቲው ተለየና ከነ ጻድቃንና ከነ አብይ ጋር ተያያዘ ማለት ነው። ለእኔ አሁንም ጻድቃን በጌታቸው ማነው በአብይ አህመድ ጌታቸው fully TPLF ን ለማፍረስ እየሰራ ነው ያለው። ለምንድን ነው ጌታቸውን የተቀበሉት? ጌታቸው
አሁን በዚች ሴትዮዋ አገላለጽ እሷ የጌታቸውን የ TPLF ን ምንድን ነው የደብረ ጽዮንን መንገድ ነው የምትደግፈው። በእሷ አካሄድ ጌታቸው ሙሉ በሙሉ የአብይ ደጋፊ ነው ነው። ለምን ተቀበሉት ነው የተቀበሉትማ በፓርላማ ምንድን ነው የምትሉት በፕሪቶሪያ ስምምነት መሰረት ሌላ አማራጭ የለውም እኮ ከመቀበል ውጭ። ፕሪቶሪያ የፈረመው ዋናውን ሰውዬ አልቀበልም ብላ በጣም አሳዛኝ ፍጥረት ነች። በጣም አሳዛኝ ፍጥረት ነች። ሴቶች ብዙ ጊዜ ወደ ሰላም፣ ወደ አንድነት፣ ወደ እርቅ ነው የሚሄዱት። ግን እቺ ሴት ለምን ወደዛ እንደሄደች አላውቅም። ግን ደግሞ ያው እውቀትና ማስተዋልም የጎደላት ስለሆነች ብዙም የሚያሳስብ አይደለም። እሷ ተጽዕኖ ፈጣሪ ድምፅም አይደለችም። ስለ ደብረ ጽዮን ደግሞ ሌላኛው ወገን ለሁለት ተከፍለዋል። ሌላኛው ወገን ምን ይላል የሚለውን ደግሞ አብረን እንስማ፣ አብረን እንስማ።
ደብረጽዮን የሰጠውን መግለጫ ለምሳሌ ብናነሳው፣ ደብረጽዮን ማለት በእኔ አስተያየት ቴዲ የመከራ አንቴና ማለት ነው። ልክ አሁን አንቴና ስትዘረጋ የሆነ ነገር ለመሳብ ነው አይደለም? የሆነ signal ለመሳብ ነው አይደለም? ደብረጽዮን የመከራና የጦርነት signal እየሳበ የሚያመጣ ይህን ያህል ህዝብ ካስፈጀህ በኋላ አንተ መጀመሪያ አደባባይ ላይ ወጥተህ በዚህ ድፍረት ለመናገር ሰው ብትሆን ይሄ ድፍረት ሊኖር አይችልም ነበር። Remorse ሊሰማ ይገባ ነበር። ጸጸት፣ እስካሁን ያወደምኩት ይበቃል፣ እስካሁን የተሳሳትኩት ይበቃል ልትል ይገባ ነበር። እንዴ በህዝብ ህይወት ላይ እኮ የማይገደብ የመሳሳት ነጻነት እኮ የሚባል ነገር የለም። የማይገደብ የመሳሳት ነጻነት የሚባል አለ እንዴ? የምን የመሳሰሉ ህልም ያላቸው ወጣቶችን ህይወት እየቀጠፍክ እንዴ? መኪና በነዳጅ እንደሚሄድ ሰው በአየር እንደሚኖር ደብረጽዮንና መሰሎቹ በደም ነው የሚኖሩት፣ በንጹሃን ደም። ደብረጽዮን የሰጠውን መግለጫ ለምሳሌ ብናነሳው፣ ደብረጽዮን ማለት በእኔ አስተያየት ቴዲ የመከራ አንቴና ማለት ነው። ልክ አሁን አንቴና ስትዘረጋ የሆነ ነገር ለመሳብ ነው አይደለም? የሆነ signal ለመሳብ ነው አይደለም? ደብረጽዮን የመከራና የጦርነት signal እየሳበ የሚያመጣ ይህን ያህል ህዝብ ካስፈጀህ በኋላ አንተ መጀመሪያ አደባባይ ላይ ወጥተህ በዚህ ድፍረት ለመናገር ሰው ብትሆን ይሄ ድፍረት ሊኖር አይችልም ነበር። Remorse ሊሰማ ይገባ ነበር። ጸጸት፣ እስካሁን ያወደምኩት ይበቃል፣ እስካሁን የተሳሳትኩት ይበቃል ልትል ይገባ ነበር። እንዴ በህዝብ ህይወት ላይ እኮ የማይገደብ የመሳሳት ነጻነት እኮ የሚባል ነገር የለም። የማይገደብ የመሳሳት ነጻነት የሚባል አለ እንዴ? የምን የመሳሰሉ ህልም ያላቸው ወጣቶችን ህይወት እየቀጠፍክ እንዴ? መኪና በነዳጅ እንደሚሄድ ሰው በአየር እንደሚኖር ደብረጽዮንና መሰሎቹ በደም ነው የሚኖሩት፣ በንጹሃን ደም። ደብረጽዮን የሰጠውን መግለጫ ለምሳሌ ብናነሳው፣ ደብረጽዮን ማለት በእኔ አስተያየት
ቴዲ ቆንጆ አድርጎ ገልጾታል። እኛ እስካሁን ካልነው በበለጠ፣ ጠቅላይ ሚኒስትር ካልነው በበለጠ ማለት ነው። ይህንን ጠቅላይ ሚኒስትሩ ያኔ በረሃ በነበሩበት ጊዜ እንደው እንደራደር ብንል ምን አፍ ምን አይን ይዘው መጥተው ነው መንግስት ሊሆኑ የሚችሉት? ሰው ፊት ወጥተው ይናገራሉ ወይ ያለው ዶክተር አብይ ያኔ ዛሬ 3 ዓመት በፊት ነው። ብዙዎች ዛሬ ለመፎገር ይጠቀማሉ። ዶክተር አብይ ይሄን ያለው ሰው ነው ብሎ ስላሰባቸው፣ ሰው ይሉኝታ አለው። ይሄን ያህል ህዝብ አስፈጅቶ በስህተት በእብሪት ሰው ፊት ወጥቶ ይመራል ብሎ አላሰበም። ግን እነዚህ ሰዎች ስላልሆኑ አደረጉ። ዛሬ ይሄ ደብረ ጽዮንን ከምጠላው በላይ ዶክተር አብይ እንደምጠላው እናውቃለን። ግን ደብረ ጽዮንን በትክክል ነው የገለጸው። ከዶክተር አብይ በበለጠ ነው የጠቀሰው። መኖሪያቸው ደም ነው፣ መንቀሳቀሻቸው ደም ነው። ጦርነት ነው የሚስቡት፣ ሌላ ነገር አይስቡም ነው እኛ ስንለው የነበረ ነው። እሱም ያው በአንድ ወቅት ይደግፋል፣ በአንድ ወቅት ይቃወማል። ግን በትክክል ገልጾታል። አንዱ መሻሻል ያየሁት በ TPLF ሚዲያዎች አካባቢ ለሁለት ተከፍለዋል። አንዳንዶቹ መካከለኛ ሆነዋል። አንዳንዶቹ ደም መጣጮቹ የዚህ ቅድም ቴዲ እንዳለው ሰው በአየር እንደሚኖር በደም ወደሚኖሩት የተጠጉ አሉ። አይ ለውጥ ያስፈልጋል ብለው ከለውጡ መንግስት ጋር ከለውጥ በኋላ ከመጣው ጊዜያዊ አስተዳደር ጋር የቆሙ አሉ። ይሄ ተስፋ ሰጪ ነው። ቢያንስ ጦርነት እንግባ ብሎ ሁሉም የሚቀሰቅስ አይኖርም። ይዋጣልን ይለይልን የሚል አይኖርም። የተለያየ ሀሳብ የተለያየ አመለካከት ይኖራል ማለት ነው። ይሄ እንግዲህ ከሁለታቸውንም እንደ ምሳሌ ካነሳን ጥርዝ የያዙ ናቸው። መሀል ላይ ያሉ አሉ። ይሄ በህዝብ መካከል ይኖራል ተብሎ ነው የሚጠበቀው። ብዙ ጊዜ የትግራይ community ይሁን አንድ ነው፣ በብዛት ይናበባል በጣም እና በዛ ምክንያት ጦርነት ውስጥ ይገባል የሚል ተስፋ ብዙ የለኝም፣ እምነት የለኝም። ብዙ ተስፋ አልኩኝ፣ ተስፋ አይደረግም ጦርነት ውስጥ አንገባም ብዬ ተስፋ አደርጋለሁ፣ እመኛለሁም እጸልያለሁ። ከዛ በላይ አዲስ ደም እንዳይፈስ። ይሄን ደግሞ ማድረግ የሚችለው ብቸኛው የትግራይ ህዝብ ነው። የትግራይ ህዝብ ፊት የነሳው አቅም ያጣል። አሁን ላይ የሚያስፈራ ነገር የለም። TPLF ሞገሱ ተገፏል። ቢያንስ ምክትሉ TPLF ን የሚቃወሙ ካሉ ምክትል የሀገር የክልሉ ፕሬዝዳንት ወዳጅ ናቸው ማለት ነው። ሙሉ በሙሉ መከላከል ባይችል ግን ሙሉ በሙሉ ያኛው እንዳያጠቃ ማድረግ ይችላል ማለት ነው። የፌዴራል መንግስት ወገንተኝነት አላቸው ማለት ነው። ሙሉ ኃይሉን ይዞ ሙሉ አቅሙን ይዞ ለጥቃት አይዳርግም ማለት ነው። እንግዲህ እነዚህና ሌሎች መረጃዎች ላይ ወደ ከሰዓት አዳዲስ መረጃዎችን ጨምሬ ማታ ውይይት ይኖረናል። በዛ እንድትሳተፉ ጥሪ ማስተላለፍ ፈልጋለሁ። ለአሁኑ ያለኝን በዚህ ጨርሳለሁ። መልካም ጊዜ።